የምፈልገው የ4 ብርሌ ጠጅ ብቻ ነው አለ። ገበያተኛው በሙሉ ተሰበሰበ። አያሞኙ ቀልብ የሌለህስ አንተ ነህ ብለው አይቂሌ እያሉት ገዙታ። ከዛ ይሄማ ጥሩ ሲሳይ ነው፣ በዚህ ገንዘብ ይሄን የመሰለ በሬ እንዴት ይገኛል? እዚሁ ቅርጫ አርገን እንብላው እንጂ ብለው ተስማምተው እዛው ቅርጫ አርገውት በምጣድ ላይ መጥበስ ሲጀምሩ አንድ ከውካዋ አሞራ መጥቶ ትኩስ አጥንት ይዞ ሲሄድ ፈጀውና የሳር ዳሳቸው ላይ ጥሎት ሄደ አጥንቱን። እነሱ ከታች የጠበሱትን ሲበሉ አሞራ የጣለው አጥንት ዳሱን ማንደር ጀመረ። እላያቸው ላይ አይወድቅም ዳሱ። ተቃጠሉላ። እየተቃጠሉ ምን ቢለው ቢገጥሙ ጥሩ ነው። ቀልብ የነካው በሬ እያሉ ሸጡና ብለው ገዛንና ይሄው በእሳት ነደድን በቁም አለቅንና አሉ። የእነሱ ሳይበቃቸው ሻጩ ሰውዬ ደግሞ የ4 ብርሌውን ጠጅ ገንዘብ ይዞ ላፍ አድርጎ ጠጁን ወደ ቤቱ ሊገባ ሲል የበሬውን ገመድ እጁ ላይ ነው። ይሄ ቀልበቢስ ይሄንማ ይዤ ቤቴ አልገባም ብሎ ገደል አፋፍ ሊወረውረው ሲል አዳልጦት ገደል ገብቶ ሞተላ። የመንደሩ ሰው ምን አለ? ቀልቤ ነካው፣ ቀልቤ ራቀው፣ ሻጩንም ገዢንም ከሞት አስታረቀው አለ። እናቴ የዚህ ሰፈር ሰው ወደ ቀልቡ ካልተመለሰ፣ ሚይዘውን የሚጨብጠውን ካላወቀ፣ ምኑን እንደሚያጠፋ የቱን እንደሚያጠፋና እንደሚያድን ግራ ነው የሚገባው። ቀልበ ራቀው እኮ ይዞት እኮ ነው ወንድሜ። ሻምበል ካድሬ አንድ ሰውዬ ምን አለ? ደህና ጠያቂ ይጥፋ አለ። ደህና ጥያቄ፣ ደህና ጥያቄ ይጥፋ አለ። እንዴት ሆኖ መሰለ? የእድሩ ስብሰባ ላይ ሻምበል የሚጠየቀው ሌላ፣ ሻምበል የሚመልሰው ሌላ። መደገፉ እኮ ነው በሱ ቤት። ደህና ጥያቄ ይጥፋ አለ። እናቴ የዚህ ሰፈርማ ብዙ ጥያቄ ነበር። የትላንት፣ የዛሬ፣ የነገ። አጠያየቅና ጠያቂ ጠፍቶ መልስ የሰርግ ድግስ ሆኖ ቀረ እንጂ ጥያቄማ ነበር። እንዴት መሰል፣ ሁለት ወጣቶች ከዓለማዊ ሕይወት ወደ መንፈሳዊ ሕይወት እንሸጋገር ብለው ጀመሩ ሕይወታቸውን። ከዛ በመሃል የድሮ አመላቸው መጣ። ሲጋራ ማጨስ ፈለጉ። ያው ሰው አይደሉ፣ ምክንያት የሚያደርጉትን ሰው አሰቡና ወደ ትልቁ አባት ጋር ሄዱ። የእምነት አስተማሪ ናቸው። አንደኛው ሄዱና ጌታዬ፣ እየጸለዩ ማጨስ ይቻላል እንዴ አሏቸው። ዴ በእግዚአብሔር ጊዜ፣ በፈጣሪ ጊዜ ምን ነው፣ ምን ነው፣ ምን ነካ? አይሆንም በፍጹም አሉት። ለሁለተኛው ጓደኛው ሄዶ ሲነግር ልክ ነህ፣ ጥያቄ አይደለም ስህተት፣ አጠያየቅ ነው። እንዴት መሰለ የሚጠየቀው ብሎ ሄደ እሳቸው ጋር። ጌታዬ፣ እያጨሱ መጸለይ ይቻላል እንዴ አላቸው። አሰብ አረጉ። ደግሞ ለፈጣሪ ጊዜ ይመረጣል እንዴ? መጸለይ ይቻላል እንጂ ዋናው ጸሎቱ ነው አሉት። ጉዳይ ሆድህ እየጮኸ ምግብማ ሞልቷል የሚለውን ዘፈን እያዘፈነ ነው። በዓለም እንቁልልጭ ላይ ይሄን ይጨምሩባል። ኤ ይሁን ዓለም የማትበላ ነውንማ የማንበላውን ድግስ ነው የምትደግሰው ብለህ ስትቆይ የነሻምበል እንቁልልጭ ደግሞ ደምህን ነው የሚያፈላው። እውነቴን ነው። የነሻምበል እንቁልልጭ እኮ human hair ሁሉ እኮ ያሸብታል ጎበዝ። በምንትስ ዓመተ ምናምን የሆነ ገቢ ካላቸው ሀገሮች ይሏል። አንተ መውጫ መግቢያ ጠፍቶብህ እኮ ነው። ከዛ ይመጡና እንትኗ ሀገሪቷ በምንጥስ 2 እጥፍ ታድጋለች ይሏል። አንተ በረሃብና በችግር 12 ቦታ ታጥፈ ነው ይህን ዜማ የምትሰማው። ደም አንተከትክ ደና ከለመድከውና ከተላመድከው ችግርና መከራ ጋር አላቀው በእንቁልልጭ ነገር እንድትናፍቅ አድርገው። እሺ ተስፋ ጥሩ ነው፣ ነገን ማየት በጎ ነው፣ ይሁንላቸው ይሳካላቸው ብለህ ቀና ስትል አጀማመራቸውንና አረማመዳቸውን ስታየው አደለም ነገና ቅድምን ሁሉ እንዳትናፍቅ አድርገው እኮ ነው አንገት የሚያስጎነብሱ። ለዚህ ነው ጥያቄን ሳይሆን አጠያየቅህን በደንብ በአግባቡ መለየት አለብህ እምልህ። በጥያቄ ብቻ መላሽ የሌለው ውጤት ይዞ ይመጣልሃል፣ ሊያውም የግፍ። እንዴት እንደሆነ ታውቃለህ? አያነሽ አሉ አግበስብሳ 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 በልታ ያገኘችውን የሌለችውን ቃርባ ነው አሉ። ጥግብ አለች። እናቴ በሯንም ቤቷንም ክፍት አድርጋ መንደባለል ጀመረች። እያሽካካች እያለ አያጅቦ ከተፍ አይልም ዘዋላ ቤቷ መውጫ የለ መግቢያ፣ ቤት በኩል ትሄድ ግራ ሲገባት መዝፈን ጀመረቻ። እሳቸው ናቸው እሳቸው፣ እሳቸው ናቸው እሳቸው፣ ጨለማ አይፈራም አይናቸው፣ እሾህ አይወጋው እግራቸው፣ እሳቸው ናቸው እሳቸው፣ ጥቁር ቢበሉ ነጭ ነውና ተረፍ ምርታቸው፣ በጥጋብ ብቻ እራት ሆንኳቸው ከተፍ ብለው ከድግሳቸው፣ እሳቸው ናቸው እሳቸው፣ ሆድ አምላኩ ነው ስማቸው አለች እናቴ። በርን ክፍት አድርገህ ምን እንዲያዘፈነ እንደሆነ ጠይቅ ወዳጄ። በርን ዘግተህ ማን ይጫወትብህ እንደነበረ ጠይቅ። ጥያቄ ብቻ አይደለም መጠየቅህ ነው ጥሩ መልስ የሚወልደው። ያለበለዚያ ጥያቄህን ብቻ አይደለም አንተም እስከ መኖርህ ትረሳለህ። ለዛ ነው ለጥያቄ መልስ የምታገኘው በአጠያየቅህ ብቻ ነው ብዬ የምነግርህ። አዝማሪው ባንጃ እንዴት መልስ እንደምታገኝ ልንገርህ። ባል በረንዳ ላይ ትክዝ ብሎ ቁጭ ብሏል። ሚስት መጣች። ውዴ ውዴ፣ ምን ነው እንዲህ በሀሳብ ጭልጥ ብለህ የተከዝከው አለችው። ባል አይ የአያከሌ ጉድ እኮ ገርሞኝ ነው፣ ቤተ ክርስቲያን የተናዘዘው ነገር እኮ በጣም የሚገርም ነው አላት። ምን ብሎ ተናዘዘ ደግሞ ስትለው፣ ሰው በተሰበሰበበት ድምፁን ጮክ አድርጎ አውደ ምሕረት ላይ የውሎት እኔ እዚህ ሰፈር ውስጥ ከሚገኙ ባለትዳር ሴቶች ጋር በሙሉ ተኝቻለሁ ከአንድ ሴት በቀር፣ እሷም ዝሙት ኃጢአት ነው፣ ሁለታችንንም ሲኦል ያስገባናል ስትለኝ ደንግጬ ነው። እና እኔ ኃጢአተኛ ነኝ ይቅር ይበሉኝ አባቴ ይቅር ይበሉኝ ብሎ እግራቸው ስር ድፍት ብሎ ያለቅስ መሰለሽ አላት። ይሄ ነው ያስገረመኝ ሲላት ሚስት እውነት ነው ያስገርማል፣ ግን ምን አስተከዘ አንተን አለችው። አይ መተከዝ እንኳን አይደለም ውዴ፣ እንደው እቺ አንድ ሴት ማን ትሆን ብዬ እቺ አንድ ሴት ማን ትሆን ብዬ እየተብሰለሰልኩ እኮ ነው አላት። ሚስት መለሰች፣ ምን ይሄ ጠፍቶ ነው እንዴ? ወይዘሮ ከሌለቻ እሷ እኮ ነች። እሷ አይደለች እንዴ ከዓመት ዓመት ከገሌ ገዳም እከሌ ገዳም ከከሌ ገዳም እከሌ ገዳም እያለች ሃይማኖቷን ጠብቃ የቆየችው እኮ እሷ ነች። ከእሷ ውጭ ማን ይሆናል አለች። ባል እናቴ በረጅሙ ተንፍሶ ውዴ ከአንድ ሰው በቀር እኮ ነው ያልኩሽ። እናቴ በዚህ ጊዜ ያለ አማራጭ የአህያዋን ዘፈን መዝፈን ነው። ቤት ገብተህ እሳቸው ናቸው እሳቸው እለማይፈራ ማይላቸው እሾህ ወጋው ልባቸው ጥቁር ቢበሉ ነጭ ነውና ተረፍ ምርታቸው ጥጋብ ወጥሮኝ እራት ሆንኳቸው ድንገት ደረሱ ከድግሳቸው እሳቸው ናቸው እሳቸው ሆድ አምላኩ ነው ስማቸው ትላለህ። ጥያቄህ ምን እንደሚወልድ አየህ። አጠያየቅህን ካላወክ መውደቂያንም መሞቻንም ራስህ ነው የምታዘጋጀው። ተዩ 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 ይጠይቀኛል አባት ልጁን እኮ ነው የሀብታም እንዲህ አይነት ትግል እኮ ነው የገጠመን ጎበዝ። የኛ ሰፈር ህዝብ እንደዚህ ሆያል እንደዚህ ሆያለሁ ሲል እነ ሻምበል ተውት ይጠይቁት፣ መልሱን እኮ አያውቁት። ያው እንዴት መሰለ ሰፈር ውስጥ ባለፈው ነዳጅ ጠፍቶ መኪና ተኮልኩሎላል ተሰልፎ ይኸውልህ ከዚህ የተነሳ ምን አለፋ ጅቡቲ ሊደርስ ትንሽ ነው የቀረው። ተሰልፎ እየጠበቀልን ነው። ጣት የጀመረ ነው። ቦቴ መኪና አይመጣም። ሰው ሁሉ ጎሽ ገላገለን ከሰልፍ ልንቀዳ ነው ብሎ ሲጠብቅ ቦቴ መኪና ሁሉንም አልፎ ከኋላ ተሰለፈላ ሊቀዳ። ይሄኔ ነዳጅ ጭኖ ሁሉ ሊሆን ይችላል ከኋላ የተሰለፈ። እንደዛ ነው የሚያደርጉ። ችግርህን ስትጠይቅ እኮ መልስ ይመልሳሉ ብለህ የምታሰባቸው ሰዎች መመለስ አቅቷቸው ከአንተ ኋላ ይሰለፉና እጃቸውን አውጥተው መላሽ ያልካቸው ማለት መልስ አላቸው ያልካቸው ከኋላ ተሰልፈው እጅ አውጥተው በነገራችን ላይ የእኛም ጥያቄ ይሄ ነው ይለዋል። ያ የድሮ የለመዱት ይሻላቸዋል። ይሄ የድሮ የለም ደረጃ በደረጃ እያየነው ነው። ጉዳዩን እያጤነው ነው። የሚመለከታቸው አካላት መፍትሄ የሰጡት መች ተመለከቱን? መጀመሪያ በቅጡ ሚስት ሙያ የላትም አሉ። የላቆጠ ገንፎ ሰርታ ለባልየው ሰጠች። ባል ሊበሉ ሲሉ እጃቸውን ያጣብቃቸዋል። ሊበሉ ሲሉ እጃቸውን ያጣብቃቸዋል። ሚስት እየመጣች ጌትዬ ጣፈጠ ጥሩ ነው አይደል? ይጣፍጣል ብሉ ይጣፍጣል ስትላቸው ሰውየውን ቢሉ ጥሩ፣ አይ ውዴ መጣፈጡ ቀርቶ እጄን በለቀቀኝ።
እኛ ያልነውስ አይደለም። ይህን እኮ ነው ያልነው። ሌላ ያልነው ጉዳይ አለ የጠየቅነው? ገንፎ እንዴት መሰለ? አንዱ ገንፎ እንዴት ይበላል ሲለው፣ ገንፎማ ወጋ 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 እያረክ ነው አለው። ጓደኛ፣ ገንፎ ደግሞ እንዴት ይወጋል? ላፍ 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 ነው እንጂ የሚደረገው። ትልቁን ቀመር እኮ ነው የነገሩ ወዳጄ። አዋቂ ናቸው የምትላቸው በመስመር በአይነት ይዘሩና አጭደው ፈጭተው አላጉጠው በውሃ በጥብጠው በሳት ያንተከተኩና መሀልህን ባዶ አድርገው ያቀርቡሃል። ከዛስ ጉልበተኛው ከዳር ሆኖ ወጋ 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 ሲያረግ አላዋቂውስ መሀል ላይ ቆሞ ወዝና ደምህን እየቀላቀለ ላፍ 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 ላፍ። እኮ መክሰም ይሆናል። እውነቴን ነው። ይኸውልህ አጠያየቅና መላሽ የመለያየቱን ልዩነት በአንድ ነገር ልንገርህ። አንድ ገበሬ ዝናብ ሲዘንብ ዝናቡን አልፍ ዘንዳ ለምን ጥላ አልጠለልም ብሎ ወደ አንድ ዛፍ ጋር ሲሄድ የሆነ ቤተ እምነት ያያል። ከአውደ ምሕረት ላይ ሰውዬው ያስተምራሉ። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄ ተራራ ይሄዳል ሲባል ገበሬው ደነገጠ። ሰናፍጭ እችን ምታክል የዚህን ያህል ደካማ ነህ? አዘነ። ለዚህ ካፊያ ነው እኔ ዛፍ የተጠለልኩት ብሎ ሄደ። ይሞላል ያለው ወንዝ ሞልቶ ጠበቀው፣ ግን ዝም ብሎ ተሻገረው፣ ምንም አልሆነም። ገረመው። ለሚስቱ ሄዶ ነገራት። ዛሬ ያየሁት የሰማሁት ጉድ እንዲህ እንዲህ ብለው እኮ ሰውዬው ወንዙ ሞልቶ ተሻገሩ። እኚህን ሰውዬ ምሳ ጋብዝልኝ ቤት ያለች ሚስት። ተመልሶ በዛው በሞላ ወንዝ መጣላ። ምንም ሳይሆን ተሻገረ። ሲወጣ ሰውየው አስተምረው ሲጨርሱ አገኛቸው። እንደው ጌትዬ ቅድም ያወሩት ነገር እንደው ነክቶኛል። ሰናፍጭ እኔ ገበሬ ነኝ ምንም አላውቅም። ሰናፍጭ ግን እና ሚስቴ ምሳ ልትጋብዞት ትፈልጋለች አሏቸው። በደስታ ብለው መጡ። እያወጉ እየመጡ እንግዲህ ገበሬው ላፍ ላፍ እያረገ ተሻገረው ወንዙ። ዞር ብሎ ሲያያቸው ሰውየው ቆመዋል። ጌትዬ ይምጡ እንጂ ሲላቸው፣ እንዴ ወንዙ ሞልቷል እኮ። እንዴ እርሱ አይደል ቅድም ያስተማሩት? ሰናፍጭ አሉ እኮ እቺ ሲላቸው፣ እንዴ ተሻገሩ እንጂ ጌታዬ ሲላቸው ምን አሉ? አይ አንተ ሰው፣ እኛ እናሻግራለን እንጂ አንሻገርም። እሳቸው ናቸው፣ እሳቸው። እሳቸው ናቸው፣ እሳቸው፣ እሳቸው ናቸው፣ እሳቸው። ተወኝ እናቴ። እኔ ከዚህ ሰፈር ሰዎች ጋር በምንም ጉዳይ ልስማማ ስለማልችል የዚህ ሰፈር ጉዳይ ብትሆን ነው የሚሻለው እናቴ። ኧረ ይሄ ከባድ ሚዛን ግጥሚያ እናቴ፣ ይህን ሰፈር አትችለውም፣ ከባድ ነው። እማማ ሰፈር እኮ ነው። ስልክ ተደውሎ እኮ ነው የእማማ ልጣይሽ ጎረቤት ቁጭ ብለው እንደ ሕፃን ልጅ ነው ጆሮአቸውን ገጥመው በስልክ ውስጥ የሚያወሩት። ሀዳሚና እኮ ተደውሎላቸው እኮ ነው። ሀዳሚና በልጃቸው ስም ነው የሚጠሩት። ማኮራመት እኮ ናቸው። ልጃቸው አሚና ከውጭ ደውላላቸው ከማማ ልጣይሽ ጋር ናፍቆቷ አላስችል ብሏቸው በአንድ ስልክ እንዲህ ጆሯቸውን ገጥመው እያወሩልህ ነው። ሰላምታ ከተለዋወጡ በኋላ ማኮራመት ጠየቁ።
ምነው ምነው ጫጫታ ውስጥ እኮ ነሽ ልጄ፣ ድምፅሽ ብዙ አይሰማም አሏት። አዎ ማኮ እዚህ የተቃውሞ ሰልፍ አለ ብለውን እዛ ላይ የተሳተፍኩ ነው አሉ። እማማ ልጣይሽም ማኮራመትም ደንግጠው እናንተም ጋር እንደዚህ የተቃውሞ ሰልፍ የሚባል አለ እንደ ባህር ማዶ አለቻቸው። ትንሽ ቆይተው ቆይ ደግሞ እናንተ ምን እንሁን ብላችሁ ነው ተቃውሞ ሰልፍ የምትወጡት አለቻቸው። መለሰች ከባህር ማዶ፣ አይ መንግስት፣ እዚህ ያለው መንግስት ያቀረበልን በገበያው ላይ ሩዝ፣ ስጋና አትክልት ብቻ ነው። ስለዚህ ሌሎች የምግብ አማራጮች የለም ብለን ነው አሉ። እናቴ እማማ ልጣይሽና እማኮራመት እንባቸውን እያፈሰሱ ሳቋ። ይኸውልሽ ልጄ ለሰዎቹ አስተባብረሽ ንገሪያቸው፣ ቶሎ ሰልፉን ወደ ድጋፍ ቀይሩት። እዚህ እኮ እናቴ ገበያ ብቻ እኮ ነው ያለው አሉ። እማማ ልጣይሽ እስቀጥል፣ አረ እናንተ መቼም ትጫወታላችሁ። እኛ ገበያውን እኮ እንደ ፓርክና እንደ ሙዚየም ጎብኝተን እኮ ነው የምንገባው አሉ። አሁን የኔ ኑሮ አኗኗር ነው ያለ ሰውየው። ይሄ ሰፈር ታዲያ ከባድ ሚዛን አይደለም? ከባድ ሚዛን እኮ ነው። አንዱ ደግሞ ታክሲ ሰልፍ ላይ ሄዶ ነው አሉ። ረጅም ሰልፍ አይቶ ወንድሜ ይሄ ሰልፍ የት ነው ሲለው 4 ኪሎ የሚወስደው ሰልፍ ነው ሲለው ዞር ብሎ አይቶ ይደርሰናል ብለህ ነው ግን የአብዮት አደባባዩን ቢይዝ ይሻለኛል ብሎ በአብዮት አደባባይ አውቶቡስ። ይኸው ሰውዬ እዛው አውቶቡስ ውስጥ ቁጭ ብሎ ሬዲዮ ሰማለ። ጋዜጠኛዋ አንዳንድ የኢትዮጵያ የክልል ከተሞችን እየጠቀሰች እንግዲህ ከአየር ሁኔታው ጋር የሚሄድ አለባበስ እንጠቁማቸዋለን አለች። እገሌ የሚባል ቦታ ስትሄዱ ፀሐያማ ስለሆነ ቀለል ያለ ልብስ አድርጉ፣ እገሊት ጋር ስትሄዱ ዝናባማ ስለሆነ ደረብረብ አድርጉ ሲባሉ ይሄ ሰውዬ ቀልደኛ በየት በኩል ሄደን አረ ይሄ ሰፈር አንዱ ጠጅ እየጠጣም ደግሞ ሬዲዮ ይሰማል። በአገራችን ኢትዮጵያ በክረምቱ ሳቢያ 100,000 ሰዎች በወባ ተያዙ ሲል ጋዜጠኞች ኧረ ተወኝ እናቴ እስኪ ተወኝ። ድሮ እኮ ማለት ነው አንድ ሰው የሆነ አዲስ መረጃ ይዞ መጥቶ ካወራ ውሸታ ከየት አመጣ ምናምን ሲባል ሬዲዮ ላይ ሰምቼ ነው ካለ በቃ ይታመናል። ሌሎች ሰዎች ጓደኞቹ ሁሉ እገሌ ሬዲዮ ላይ የሰማው ወሬ ተብሎ ሁሉ እንደ ማጣቀሻ ይነገራል። አሁን እናቴ እንደ ቅድሙ ሰው ነው የሚያስተካክለው ዜናውን። ኑሮ ምርር ብሎት ስራ ፈልጎ ተንከራቶ ተንከራቶ አጥቶ ሰውየው ምን እዚህ በቃ ማጣትና ጥይትን ተኝቶ ነው ማሳለፍ ብሎ እቤቱ በደረቱ ድፍት ብሎ ሬዲዮ ገና ከመክፈቱ ጥድፍ ጥድፍ ምትል ጋዜጠኛ መጣች። በደረት ተኝቶ ማደር ቆሞ ከመዋል አይተናነስም ስትል፣ እሺ የት እንሂድላችሁ? ተደፍተን እንኳን ማደር የማንችልበት እናቴ። ለዚህ ነው የምልህ ይሄ የመደብ ትግል ሲከብዳቸው በሚችሉት ቋንቋና በሚችሉት አሰራር ነው የሚመልሱልን። እንዴት መሰለ? አንድ አስተማሪ የትምህርት ቤት ዝውውር ጠይቆ ለመስሪያ ቤቱ መልስ አጣ። በቃ ደብዳቤ ብቻ ማመላለስ ሆነበትና ሲመረው ወደ ከፍተኛ አካል ብሎ ወደ ወረዳው አስተዳዳሪ ጋር ሄደ። ወረዳው አስተዳዳሪ ጋር ደብዳቤውን ይዞ ይኸው ብዙ ጊዜ መስሪያ ቤቱ ተመላለሱ፣ ግን መልስ አልተሰጠኝም አላቸው። እናቴ ደብዳቤውን አላነበቡትም። የወረዳው አስተዳዳሪ ከስር እጥፍ አረጉና ፈርመው የፈለገው አይን ቦታ ይሰጠው። እኚህ የወረዳ አስተዳዳሪ ልደትና ሰርግ ሁሉ ሲጠሩ አሉ የቤት ካርታ ነው ስጦታ ይዘው የሚሄዱት።